የአዲስ አበባ ከተማ አስተዳደር በበጀት ዓመቱ የ9 ወራት የአፈጻጸም ሪፖርቱን ጠቅላይ ሚኒስትሩ በተገኙበት አቅርቧል። ሪፖርቱን ያቀረቡት ከንቲባዋ አዳነች አቤቤ በ9 ወራት ውስጥ የኑሮ ውድነት ችግርን ለማቃለል የፍጆታ ዕቃዎችን አቅርቦት የማሳደግ፣ የንግድ ሰንሰለቶችን የማሳጠርና ሕገ ወጦች ላይ እርምጃ የመውሰድ ተግባራት መከናወናቸውን አንስተዋል። በመሬት ወረራ ላይም ትኩረት ተሰጥቶ በመሰራቱ 383 ሄክታር መሬት ለማስመለስ መቻሉን ነው ከንቲባዋ በሪፖርታቸው ያቀረቡት።
ያለአግባብ የተሰጡ ካርታዎችን በተለይ በደላሎችና ማንነታቸው ባልታወቀ ሰዎች የተያዙትን አምክነን በህጋዊ መንገድ መሬት እንዲሰጥ የማድረግ ስራ ሰርተናል። 383 ሄክታር የተወረረ ነበረ። እሱንም ማስለቀቅ የቻልንበት በጀት ዓመት ነው ማለት ነው።
በ9 ወራት አፈጻጸም የከተማውን ገቢና ወጪ ለማመጣጠን የተሰራው ስራ አበረታች ውጤት እንዳስመዘገበም ከንቲባዋ በሪፖርታቸው አቅርበዋል። በ9 ወራት ውስጥ 37.3 ቢሊዮን ብር ለመሰብሰብ ታቅዶ 43.16 ቢሊዮን ብር መሰብሰብ መቻሉም ተገልጿል። ከተማ አስተዳደሩ በእቅዱ ልክ እንዳይሰራ የሚያደርጉ ችግሮችንም በዝርዝር ያቀረቡት ከንቲባዋ እጅ ከፍንጅ የሚያዙ ወንጀለኞችን በተገቢው መንገድ ተጠያቂ ያለማድረግ አንዱ ችግር ነው ብለዋል።
ከነገንዘቡ ጉቦ ሲቀበሉ የሚያዙ በሶስተኛው ቀን ሲለቀቁ ነው የምናየው። ከዛም አልፎ በቡድን ጭምር ተደራጅተው መሬት ይወራሉ፣ እንይዛቸዋለን። ተይዘው ወዲያው በአንድ ቀን ሁለት ቀን እስራት በኋላ ሲለቀቁ ነው የምናየው። ከፍትህ አካላት ጋር ብዙ እንነጋገራለን፣ ግን መሰረታዊ ለውጥ ያልመጣበት ነው። በአጠቃላይ ሌብነት ላይ የምናደርገው ንቅናቄ ሀገር አቀፍ ከሆነ መሰረታዊ ለውጥ ሊያመጣ እንደሚችል፣ ሀገር አቀፍ ስል በሁሉም ተቋማት በባለቤትነት መያዝ ይገባዋል። ወጥ የሆነ እንቅስቃሴ እንድናደርግ።
ከሪፖርቱ በኋላም ጠቅላይ ሚኒስትር ዶክተር አብይ አህመድ አመራሩ ዝቅተኛ የኑሮ ደረጃ ላይ ያለውን የህብረተሰብ ክፍል በቅርበት ይከታተላል ወይ? ያለውን አጭር የስልጣን ጊዜስ ከግምት ውስጥ አስገብቶ ማገልገል ላይስ በእነዚህ ላይ ትኩረት አድርጉ ሲሉ አመራሩን አሳስበዋል።
Leadership አሁን 9 ወር 8 ወር ገደማ ሞልቶታልና passionate ሆኖ ነው ወይ ስራውን እየሰራ ያለው? እንደሚያልቅ ጊዜ ነው? ቋሚ ኮንትራት ነው። በቃ እናንተ የእድሜ ልክ ናችሁ። Monarchy ነው። አንዴ ተቀምጣችኋል፣ ማንም አይነካችሁም ማለት ነው ወይስ ጊዜ አለ? ያ ገብቶን ነው ወይ ስራ ያለ ነው? በየዕለቱ ስንት ድሃ ነው ዳቦና ሻይ እንዲያገኝ እያደረግን ያለ ነው? እኛ ትናንሽ ነገስታት ነው አዲስ አበባ ውስጥ እየፈጠርን ያለው በየክፍለ ከተማው በየቢሮ የማይነኩ አይነኬዎች ነው ወይስ team ሆኖ የህዝቡን ችግር የሚፈታ ከተማውን አንድ step ወደፊት የሚወስድ ስብስብ ነው? ገንዘብ የሌለው ሰው እናንተን አግኝቶ ችግሩን ተናግሮ ሊገለገል ይችላል ወይ? በጣም ብዙ የሚያሳዝኑት ታሪኮች ይሰማሉ አዲስ አበባ ውስጥ። ይችላሉ ሰዎች እናንተን ማግኘት? እና ይሄ ገብቶን ነው ወይ እየሰራን ያለ ነው? Consistency የሚባል ነገር ስታውቃላችሁ ወይ? ለምሳሌ ጽዳት በየወሩ ካል ጠቅላይ ሚኒስትር 2 ቀን ከታየ እሱ ከሌለ ጽዳት ይቀጥላል ወይስ ይቆማል? አለ።
አመራሩ ወደ የክፍለ ከተማ ወርዶ ያሉ ችግሮችን እንዲፈታም አሳስበዋል ጠቅላይ ሚኒስትሩ።
እስቲ መጀመሪያ በተሰጣችሁ ክፍለ ከተማ ውስጥ service አሻሽሉ። እስቲ የመሬት ምዝበራውን አጥርታችሁ እርምጃ ውሰዱ። እስቲ ሌቦችና መልካም ሰራተኞች ለይታችሁ መልካሞችን አሳድጉ፣ መጥፎቹን ደግሞ አግልሉ። በክፍለ ከተማ ሂዱና ወደ ችግሩ ችግሩን ፍቱት። ችግሩ ባስና ታክሲ ይዞ እናንተ ጋር mayor office ከሚመጣ ክፍለ ከተማ ሂዱ እናንተ።
በአዲስ አበባ ከተማ የከተማ ግብርናው ላይ በተገቢው መንገድ ከተሰራበት ራሱን ለመመገብ የሚያስችል በቂ ሀብት አለውም ብለዋል ጠቅላይ ሚኒስትሩ።
የጓሮ እርሻ አዲስ አበባ ብትጀምሩ ኮንዶሚኒየም በሙሉ እርሻ ነው። ቤተ ክርስቲያን በሙሉ እርሻ ነው። መስጊድ በሙሉ እርሻ ነው። High school በሙሉ እርሻ ነው። ምንም inflation የሚባል ነገር የለም። ሰላጣ፣ ቆስጣ፣ ቃሪያ ስላለ በቂ ነው። አዲስ አበባ ራሱን ለመመገብ ከበቂ በላይ ቦታም ውሃም አለው።
የአዲስ አበባ ከተማ አስተዳደር የመሰረተ ልማቶችና የአገልግሎት አሰጣጥ ችግሮችን ለመፍታት በ9 ወራቱ የታዩ ጅምሮች ተጠናክረው ሊቀጥሉ ይገባልም ተብሏል።